ሰማይ ይስማ ምድርም ታድምጥ፣ የምድር መሠረቶችም ይደንግጡ።
የተቀመጣችሁ ተነሱ።
በአባቱ ፈቃድ ወረደ፣ በማርያም ዘንድ እንግዳ ሆነ። እግዚአብሔር በንጹሕ ድንግልናዋ ተወለደ።
ወደ ምስራቅ ተመልከቱ።
በእንስሳት በረት ተጨመረ፣ የንጉሡንም እጅ መንሻ ተቀበለ። ከእናቱም ጡቶችን ምግብን እየለመነ እንደ ሕፃናት አለቀሰ።
ነሐሴ ጾም የእመቤታችን የቅድስት ድንግል ማርያም እረፍቷና ትንሣኤው የምናስብ ነው። ልብ በሉ ክርስቲያኖች፣ የእመቤታችን የቅድስት ድንግል ማርያም እረፍቷ ሲደርስ መድኃኔዓለም ኢየሱስ ክርስቶስ መጥቶ እናቴ ድንግል ማርያም ሆይ ደስ ይበልሽ። ይህን አሁን በአማርኛ እየተናገርነው ነው እንጂ መጽሐፉን ለምትፈልጉ ሰዎች The Falling Asleep of Saint Mary ብትሉ ታገኙታላችሁ። ለዚህ መድረክ ለእኛ የሚሆነው በአማርኛ ሁላችን እንድንሰማ ስለተፈለገ ነው። ዮሐንስ ወንጌላዊ ነው የሚናገረው። እናቴ ድንግል ማርያም ሆይ፣ ኢየሱስ ክርስቶስ ነው መጥቶ ለድንግል ማርያም እንደዚህ የሚላት፣ ደስ ይበልሽ አንቺ ጸጋ የሞላብሽ ሆይ፣ ምልዕተ ጸጋ የሚል ቃል ታገኛላችሁ።
መላእክትን ሰድቦ ናና ኢየሱስ የለም። ሲመጣ 12ቱ ቅዱሳን ሐዋርያት በ12 ዙፋን ላይ ሊፈርዱ አብረውት ይመጣሉ። ሲመጣ ዝም ብሎ ብቻውን አይመጣም። ሲመጣ ዮሐንስ በራእዩ የተመለከተው የቃል ኪዳኑ ታቦት የሰማዩ መቅደስ ተከፍቶ 24ቱ ካህናት የወርቅ ጽናውን ይዘው እያጠኑ ይመጣል።
ሰላም ሰላም ሰላም፣ ውድ የ YouTube channel ቤተሰቦቼ እንዴት ናችሁ? ዛሬም እንግዲህ እንደተለመደው እናንተን ይመጥናሉ ተብሎ የታሰቡ የተመረጡ ኦርቶዶክሳዊ መረጃዎችን ላጋራችሁና ኦርቶዶክሳዊ ትምህርቶችን እንድንማማር ቪዲዮዎችን ይዤላችሁ መጥቻለሁ። ቪዲዮውን እንግዲህ እንደተለመደው like በማድረግ ጀምሩ። ሀሳባችሁን comment ላይ ጻፉልኝ። ይህንን channel subscribe በማድረግ ቤተሰብ ሁኑ። ወደ ቪዲዮ።
የነሐሴ ጾም የእመቤታችን የቅድስት ድንግል ማርያም እረፍቷና ትንሣኤው የምናስብ ነው። ልብ በሉ ክርስቲያኖች፣ የእመቤታችን የቅድስት ድንግል ማርያም እረፍቷ ሲደርስ መድኃኔዓለም ኢየሱስ ክርስቶስ መጥቶ እናቴ ድንግል ማርያም ሆይ ደስ ይበልሽ። ይህን አሁን በአማርኛ እየተናገርነው ነው እንጂ መጽሐፉን ለምትፈልጉ ሰዎች The Falling Asleep of Saint Mary ብትሉ ታገኙታላችሁ። ለዚህ መድረክ ለእኛ የሚሆነው በአማርኛ ሁላችን እንድንሰማ ስለተፈለገ ነው። ዮሐንስ ወንጌላዊ ነው የሚናገረው። እናቴ ድንግል ማርያም ሆይ፣ ኢየሱስ ክርስቶስ ነው መጥቶ ለድንግል ማርያም እንደዚህ የሚላት፣ ደስ ይበልሽ አንቺ ጸጋ የሞላብሽ ሆይ፣ ምልዕተ ጸጋ የሚል ቃል ታገኛላችሁ። ምልዕተ ጸጋ ድንግል ማርያም ሆይ አንቺ ደስ ይበልሽ፣ ወደ አንቺ መጥቶ የተማጸነ ነፍስ ሁሉ ወዲያ ውግድ ብዬ አላሰናብተውም እምረዋለሁ አላት ይላል። ይህንንም ዮሐንስ ወንጌላዊ ሰማ ይላል። የእግዚአብሔር ስሙ የተመሰገነ ይሁን። ተመልከቱ። አሁን ይሄን አሁን ተአምረ ማርያም ላይ አይደለም የምነግራችሁ። አሁን ይሄ በሌሎች አኃት ቤተክርስቲያናት ጭምር ያለ ዮሐንስ ወንጌላዊ የጻፈው ነው። የድንግል ማርያምን እረፍት በተመለከተ ያሰፈረው ነው። ዮሐንስ ወንጌላዊ እመቤታችን ቅድስት ድንግል ማርያም ስታርፍ የነበረ ነው። ምን አለ ተናገረ? ወደ አንቺ መጥቶ የተማጸነውን ነው የሚለው። ድንግል ማርያም ሆይ አማልጅ ያለውን እኔ ፈጣሪሽ ልጅሽ ክርስቶስ ወዲያ ውግድ ዞር በል ብዬ አልሰማማለሁም፣ በአንቺ በእናቴ ስለተማጸነኝ እሰማዋለሁ አላት ይላል።
ለመላው የኦርቶዶክስ እምነት ተከታዮች ጥሪ ቀርቧል። 13ኛው ማዕዶት ለኢትዮጵያ ልዩ ኦርቶዶክስ የኪነ ጥበብ መርሃ ግብር ሊደገም ነው ተብሏል። መርሃ ግብሩ በዕለተ እሁድ ነሐሴ 11 2017 ዓ.ም በሚሊኒየም አዳራሽ ከቀኑ 6 ሰዓት ጀምሮ የሚካሄድ ሲሆን ከመርሃ ግብሩ የሚገኘው ገቢም ነገን ዛሬ ለምንሰራበት የፈረንሳይ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ሰንበት ትምህርት ቤት አብነት ትምህርት ቤት ለሚያስተምርበት መማሪያ ህንፃ ይውላልም ተብሏል።
አንድ ሰው እግዚአብሔር ቤት ለመሄድ እየፈለገ ውስጡ እየተመኘ ግን መሄድ አቅቶት የቀረ ሰው አለ። ክርስቶስ የመጣውን ሊቆጥርለት ካቃተው ያሰበውን ይቆጥርለታል። አቅቶት ነው እንጂ እኮ ሊመጣም አስቦ ነበር ይላል። ሞልተህ ያጠፋሃትንም alarm ያያል እግዚአብሔር። ጠዋት ልትነሳ ሞልተሃት ሰምተህ እንዳልሰማ የሆንካትን እጅህን በዳበሳ ወስደህ ያጠፋሃትን alarm ም ያስባታል። Alarm ሞልቶ ነበር መነሳት አቃተው እንጂ ይልልሃል እግዚአብሔር። ለኃጢአትም ለጽድቅም እኩል እያንዳንዱን የሚቆጥር አምላክ ነው። እውነት ነው የምነግራችሁ፣ እዚህ ቁጭ በማለታችን የምናገኘውን ዋጋ ብናውቀው በዘበኛ አንወጣም ከዚህ። ይቆጥራል እያንዳንዷን ሰዓት ከቤት እዚህ የመጣንበትን እርምጃ። እግዚአብሔር እያንዳንዱን ድካማችንን ይቁጠርልን። ሌላው ቀርቶ ይገርማችኋል፣ ኃጢአት ለመስራት ያመነታንበትን ጊዜ ይቆጥራል እግዚአብሔር። እንሰራዋለን እኮ ግን ዛሬ እንኳን ቢቀርብኝ ካልክ እሱን ይቆጥራል። ኃጢአት ላለመስራት ዛሬ ቅርብኝ እስቲ እንደው ዛሬ እንኳን እንደው እንኳን ማለትህን እግዚአብሔር ይቆጥርልሃል። ለሁላችን ይቁጠርልን።
አሁን አብዛኛው ሰው ንስሐ የማይገባው ለምንድን ነው ተብሎ ቢጠየቅ የሰራው በደል ይገዝፍበታል ከእግዚአብሔር ምሕረት ይልቅ። እግዚአብሔር እንዲሰርች ይምረኝ ይሆን ይላል። ለምን አይምርም እግዚአብሔር? አባ ጊዮርጊስ ለዛ እኮ ነው የተራበ ሆድ ለምግብ እንደሚቸኩል ሁሉ እግዚአብሔር አምላክም የበደሉት ሰዎች ማረን ሲሉት ለመማር እንዲሁ ይፈጥናል። እህል የሚበላ ሰው እህል ለመብላት ፈልጎ የራበው ሰው እንዴት እንደሚበላ አይታችሁታል። እግዚአብሔር ማረኝ የሚሉትን ሰው ለመማር እንዲፈጣን። እኛ ግን ብዙ ምክንያቶችን እንዘረዝራለን። አይ ይቅርብን የምንላለን፣ ንስሐ መግባት ሌላ ነገር የሚመስለናለን። ከዛ ውጭም ደግሞ ንስሐ መግባትን እንዳልኳችሁ ባልተገባ መንገድም እንተረጉመዋለን። የኔ ኃጢአት በጣም ትልቅ ስለሆነ እንዴት ብሎ ሊያጠራው ይችላል ይላል። ይሄ የሰውየውን ኃጢአት ብቻ ሳይሆን የሚያሳየው የእግዚአብሔርንም ከሃሊነት መጠራጠር ጭምር ነው። የሚሳነው ነገር አለ ማለት ነው አይደል? የኔን ኃጢአት ሊያጠፋው ይችል ይሆን ብሎ መጠየቅ እኮ ጥርጣሬ አለው ውስጡ። እንዴት ሊያጠፋው ይችላል?
በሱባኤ ጊዜ ሱባኤ ከገባን በኋላ ምን ምን ማድረግ አለብን? ምንስ ምንስ መከተል አለብን? አብዛኛው ሰው ይህንን ሳያውቅ ነው ወደ ሱባኤ የሚሄደው። ለዛም ነው ከቅዱሳን በረከቱን ሳይሳተፍ፣ እግዚአብሔርንም ሳይታረቅ፣ ልቡም ጸጥታና እርጋታን ሳያገኝ ይመለሳል። ስለዚህ በሱባኤ ጊዜ ምን ምን ማድረግ አለብን? በሱባኤያችን ወቅት በእያንዳንዱ ቅጽበት እግዚአብሔርን መፈለግ ተገቢ ነው። ስለዚህ በጸሎታችን ይሆናል፣ በቅዳሴውም ሰዓት፣ በሁሉም ቦታ ላይ ልባችን እግዚአብሔርን እንዲያገኘው መፈለግ የመጀመሪያው ነው ማለት ነው። የሁላችንም የተፈጠርንበት ዓላማ እግዚአብሔርን ፈልጎ ማግኘት፣ ከዛም በልባችን መትከል፣ ከዛም እሱን እያስደሰቱ ለመኖር መጣር። ስለዚህ በጣም ብዙ ጊዜ በዓለም ቆይተናል፣ በጫጫታው ቆይተናል፣ busy ሆነን እግዚአብሔርን ረስተን ቆይተናል። ስለዚህ በዚህ ሱባኤ እግዚአብሔርን ፈልጌ ማግኘት አለብኝ። እሱ ለእኔ ያሰበልኝን ሕይወት ማወቅ አለብኝ። እንዲሁም ሌሎችን ነገሮች ከእግዚአብሔር ጋር መነጋገር፣ ከእግዚአብሔር ጋር ቀርብ፣ የራቅኩትን አምላክ መቅረብ አለብኝ፣ የሚፈልገኝን አምላክ መፈለግ አለብኝ ብለን አስበን ከልባችን እግዚአብሔርን የመፈለግ ጊዜ ብለን ወስነን ሱባኤውን ማሳለፍ አለብን ማለት ነው። በዛ በገዳም ውስጥ የሚገኙ እያንዳንዱን ስርዓት መሳተፍ ነው። መድከም አያስፈልግም፣ መስነፍ አያስፈልግም። ስለዚህ እግዚአብሔርን ለመፈለግ ከመጣን፣ የቅዱሳን በረከት ለመሳተፍ ከመጣን ሁልጊዜም ቢሆን የመጣንበትን ምክንያት ልክ ቅድም ከሱባኤ በፊት ማድረግ ከሚገቡን ነገሮች ምክንያት ማወቅ ነው ብለናል የለ። ስለዚህ ምክንያቶቻችን እያሰብን የመጣሁት ለዚህ ነው እያልን እየበረታን እያንዳንዷን የቤተክርስቲያኗን ስርዓት መሳተፍ ያስፈልጋል። በሰዓታቱ፣ በቅዳሴው፣ በኪዳኑ፣ በስብሐተ ነግህ እንዲሁም ደግሞ በውዳሴ ማርያም ትርጓሜው፣ ከዛም በማታ ደግሞ በምህላው በመሳተፍ፣ በቃለ እግዚአብሔር በሰርክ ጉባኤ በመሳተፍ ልናሳልፍ ይገባል ማለት ነው። ሌላኛው ሱባኤ ከጀመሩ በኋላ አንዱ ሱባኤ ወይም ሁለት ሱባኤ ሳይጨርሱ መውጣት በጣም የተከለከለ ቤተክርስቲያናችን የምታወግዘው ነገር ነው። ስለዚህ ቅድም ያንን ነው ያነሳነው፣ ለዛ ነው ያነሳነው። ምክንያታችንን አውቀን መግባት አለብን የተባለው ለዚህ ነው። ስለዚህ መቼ ገብተን መቼ መውጣት እንዳለብን አስበን ከገባን ባሰብነው ጊዜ ሱባኤያችንን ጨርሰን ጸሎታችንን ሁሉ ነገራችን እግዚአብሔር ፈልገን አግኝተነው ጥያቄዎቻችን ተመልሰውልን ከቅዱሳን በረከት ከእግዚአብሔር ረድኤት ተሳትፈን ነው ጨርሰን መውጣት ያለብን። ስለዚህ ሱባኤ ከገባን በኋላ አንድ ሱባኤ ወይም ደግሞ ያሰብነውን የሱባኤን ያህል መጠን ሳንጨርስ መውጣት በጭራሽ የተከለከለ ነው። ይህንን ከግምት ውስጥ ማስገባት አስፈላጊ ነው ማለት ነው። ሌላኛው በሱባኤ ጊዜ በተቻለን አቅም ሁለት ነገሮችን መለማመድ። የመጀመሪያው የጸሎት ህይወት ነው። ጸሎት ያው ሁላችንም እንደምናውቀው እግዚአብሔርን ማነጋገር፣ ከእግዚአብሔር ጋር መነጋገር ነው። ጸሎት የማይፈታው ችግር የለም፣ የማይነቅለው ችግር የለም፣ ህይወታችን ላይ የማያበራው ህይወት ጨለማ የለም። ስለዚህ ሁላችንም በተቻለን አቅም በየቀኑ መጸለይ፣ ከተቻለ ደግሞ ሰባቱን የጸሎት ጊዜያትን መለማመድ፣ ካልሆነ ደግሞ ጠዋትና ማታን መጸለይ። ስለዚህ ከሱባኤ በኋላ ለሚኖረን ህይወት፣ ሱባኤ ከወጣን በኋላ በዚህ ዓለም ለሚኖረን ህይወት ጸሎት እጅግ አስፈላጊ ስለሆነ በዛ ጊዜ በገዳሙ ጊዜ ባለን ጊዜ ውስጥ የጸሎት ህይወት በጣም በተቻለን አቅም ልንለማመድ ይገባል ማለት ነው። ሁለተኛው የልብን እርጋታና ጸጥ የማለትን የመረጋጋትን ህይወት መለማመድ ያስፈልጋል። ገዳማት ሁላችንም እንደምናውቃቸው እጅግ ጸጥ ያሉ፣ ከዓለም የራቁ፣ ከጫጫታ የራቁ ቦታዎች ናቸው። ስለዚህ ለብቻችን መቀመጥ፣ ራሳችንን ማዳመጥ፣ እግዚአብሔር ምን እያለኝ ነው፣ ህይወቴ ላይ ምንድን ማስተካከል ያለብኝ፣ ምንድን ነው እያደረግኩ ያለሁት፣ እንዴት ነው እየኖርኩ ያለሁት የሚሉ ጥያቄዎች ለራሳችን እየጠየቅን ልባችንን ማረጋጋት፣ እርግት ብሎ ጸጥ ብሎ ለብቻው ተቀምጦ እግዚአብሔርን ማነጋገር፣ ራሳችን መነጋገር መልመድ አለብን ማለት ነው። ስለዚህ ወደዚህ መተን ያንን ህይወት ድሮ ኖር የነበረውን ህይወት፣ ከሱባኤ በፊት የነበረውን ህይወት እንዳን ደግሞ ከሱባኤ በኋላ ደግሞ እንደዚህ አይነት ህይወት እንዲኖረን በሱባኤ ጊዜ ወይም በጊዜ ሱባኤ መለማመድ ያለብን ሁለት ነገሮች የጸሎት ህይወትና የልብ እርጋታ የጽሞና ጊዜ ነው።
ዶናልድ ትራምፕ አሁንም ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ባደረጉ ንግግር በድጋሚ መነጋገሪያ ሆነዋል። ቪዲዮውን ላሳያችሁ።
Jesus wants to be Lord of your life.
Love him or hate him, but Trump loves Jesus.
Testament to the power of prayer. Your story reminds us that prayer changes hearts and transforms lives. It uplifts the soul, inspires action, and unites us all as one nation under God.
ትራምፕ በዚህ ንግግራቸው ጸሎት የሰውን ልብ እንደሚያራራ ገልጸዋል። ስለ ጸሎትም ብዙ ነገር ተናግረዋል። በነገራችን ላይ ጸሎት ማለት ጸለየ፣ ለመነ፣ ጠየቀ፣ አማለደ፣ ማለደ ካለው የግዕዝ ቃል የወጣ ቃል ነው። ጸሎት ማለት ጠቅለል አድርገን ስንመለከተው ከእግዚአብሔር ጋር መነጋገር፣ እግዚአብሔርን ማመስገን፣ መለመን፣ መጠየቅም፣ ማለድ፣ መማፀን ማለት ነው። አባታችን አዳምም ከመላእክት ተምሮ በየሰዓቱ ይጸልይና ያመሰግን ነበር ይላል ቃሉ። ታዲያ ጸሎት እያደረጋችሁ አስራታችሁንስ ለተቸገሩ ገዳማት ታስገባላችሁ? ይህ ጥያቄ ነው። ከዚህ ቀደም በቡታንታ የማር ቅዱስ ሚካኤል አንድነት ገዳም ለሚገኙ መነኮሳትም በዓት ማሰሪያ ድጋፍ እንድታደርጉ ስንጠይቃችሁ መቆየታችን ይታወቃል። በእናንተ ቀና ትብብር በርካታ ስራዎች የተሰሩ ሲሆን ነገር ግን የአባቶች በዓት ገና ተሰርቶ ስላላለቀም የጀመርነውን አጠናቀን አባቶችም ከጸሎት መልስም አረፍ የሚሉበትን በዓት እናዘጋጅላቸው ዘንድም እየጠየቁ ይገኛሉና ድጋፋችሁ ተጠናክሮ እንዲቀጥል እንጠይቃለን። ድጋፍ ለማድረግ የኢትዮጵያ ንግድ ባንክና የአቢሲኒያ ባንክ አካውንቶችንም እዚህ ጋር ከላይ አስቀምጬላችኋለሁ። እንዲሁም ከታች በተቀመጡ ስልክ ቁጥሮች ደውላችሁ አባቶችን አግኟቸው። መልካም ቀን።
መከባበር ኦርቶዶክሳዊነት አይደለም። ኦርቶዶክሳዊነት ግን ባያከብርህም ምን በል ነው? ማክበር ነው። ኦርቶዶክሳዊነት ከዚህ በላይ ነው። የሚያከብርህን አክብር አይደለም፣ የሚወዱህን ውደድ አይደለም፣ የማያከብርህን አክብር። እና እግዚአብሔር ሳናከብረው አክብሮናል፣ ሳናስበው አስቦናል፣ ስንሸሸው ተከትሎናል፣ ስንጠፋ ፈልጎናል፣ ስንጠላው ወዶናል። ስለዚህ እግዚአብሔር መልካም ነው በሉ እንጂ እግዚአብሔር መልካም ነው። ገንዘብን የሚቆጥበው አንደኛ ንጽህና ነው። አዛኝን ከልቤ ነው የምናገር። ገንዘብን የሚቆጥበው ምንድን ነው? በምንም ታምር ይሄው መድኃኒዓለምን ምስክር አድርጌ መናገር እችላለሁ። ዘማዊ ሰው ገንዘብ አይጠራቀምልበት። አጠራቅሞም ከሆነ መጨረሻ ላይ ለባዕድ አጠራቅሞት ይወጣል። የአመፀኛን ገንዘብ አመፀኛ ይበላዋል ይላል መጽሐፍ። የአመፀኛን ገንዘብ ምን ይበላዋል? አመፀኛ ይበላዋል ማለት ነው። አመፀኛ ምን እሳት ይበላዋል። አመፀኛን አመፀኛ እሳት ይበላዋል። አመፀኛ እሳት፣ አንደኛ አመፀኛ የተባለ እሳት ነው። እሳት ይበላዋል። አመፀኛውን ወንበዴ ይበላዋል። አመፀኛ ሃይማኖት የሌለው ይረከበዋል። የኋላ ኋላ እዩ፣ ተመልከቱ። አንተ ሰው ይላል፣ አንተ ብዙ መልክ ጥሩ ጥሩ ቤቶችን ሰራው፣ ጥሩ ጥሩ ህንፃዎችን ሰራው ትላለህ። ግን እነዚያ ቤቶች ምን ያህል ክፉ ሰው ለመሆን ያቆምካቸው ምስክሮች ናቸው ይላል ቅዱስ ዮሐንስ አፈወርቅ ተሰሎንቄን ሲተረጉም ማለት ነው። እነዚያ ቤቶች ምን ያህል ክፉ ሰው እንደነበርክ ምስክሮች ናቸው። አንደኛ ድሃ ስታስጨንቅ ለመኖርህ ምስክር ነው። ሁለተኛ ለምን ቀምተህ ነው፣ ዘርፈህ ነው፣ አጭበርብረህ ነው። ሁለተኛ ደግሞ ያ ገንዘብ ለአንተ ብቻ የተሰጠ አይደለም፣ ለድሆች የተሰጠ ነው። አሳልፍልኝ ብሎ ነው እግዚአብሔር የሰጠ። ስለዚህ አንተ የቀማቸው፣ አንተ ድንጋይ አድርገህ የካብከው የድሃዎችን የዕለት እንጀራ ጭምር ነው። እግዚአብሔር ሀብቱን የሰጠ ለነሱ ስጥልኝ ብሎ እንድታስተላልፍ እንጂ ብቻህን እንድትበላው አይደለምና ብሎ ይነገራል። ስለዚህ ምን ያህል ጠማማ ሰው እንደሆንክ ቤትህን እያዩ ሲወቅሱ ይኖራሉ ይላል። ስራ ስሩበት ነው። ሀብታም አትሁኑ አላልኳችሁም። አትስረቁ፣ አታመንዝሩ።
በአዲስ አበባ የስውሯ ማርያም የገዳሙ ነው እያሉ ለሌሎች በየመኪና ላይ እየተሸጠ በየንግሱ ልታዩ ትችላላችሁ፣ ያያችሁም ትኖራላችሁ። የገዳሙ አይደለም። ይህም ደግሞ ከትክክለኛው ከእሳት ከተረፈው የተቀዳ አይደለም። ይህኛው ብቻ ነው። እርሱም ደግሞ የምታገኙት ገዳሙ ውስጥ ብቻ ነው። የታልኳችሁ። ስለዚህ ከአጭበርባሪዎች ተጠበቁ። የስውሯ ማርያም ገዳም ስለ አድኖ የሚገኘው ገዳም ላይ ብቻ ነው። ስለዚህ በኋላ ምን ደግማለን፣ በሌላም በሚዲያ እንዲተላለፍ እናደርጋለን። እናንተ እንድታውቁት ነው። እግዚአብሔር አምላክ ከአጭበርባሪዎች ይጠብቀን።
የማንንም ግሪሳ ፎቶ ለጥፌ እውቅና አልሰጥም። ይፈልጉታልና ማስታወቂያ አልሰራላቸውም። ሃይማኖቴን ከማንም በራሱ መቆም ካቃተው ቃራሚ፣ ዘራፊ፣ አጭበርባሪ ጋር ላፎካክር፣ ላወዳድር፣ ላነጻጽር አልችልም። ነገር ግን ይህ ነገር መታወቅ ይኖርበታል ብዬ አስባለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በገዛ ሀገሯ ተከብራ የመኖሯ ነገር አጣብቂኝ ውስጥ ከመግባት አልፎ ያበቃለት ጉዳይ ሆኗል። በፕሮቴስታንቱ በኩል የእምነቱ መሪዎች ጭምር ሳይቀሩ ለቤተክርስቲያን ስድቦችና ክብር መጣሶች እውቅና ሰጥተዋል። አብረው ፎቶ እየተነሱ ጭምር ሲምነሸነሹ እንዲህ በገሃድ ያየነው ጉዳይ ነው። ስለዚህ ከጋራ የውይይት መድረኮችና ምናልባት በጋራ እንሰራለን ብለን ከምናስባቸው መድረኮች ቤተክርስቲያናችን ራሷን ማግለል ይጠበቅባታል። የሃይማኖት ተቋማት ጉባኤን ከመሳሰሉ ምንም በጋራ የምናደርገው ነገር የለንም። በተቋሙ በኩል ለቤተ ክርስቲያን ጉዳቶች ተገቢው አጸፋዊ የሆነ መግለጫና ሐሳብ አይሰጥም። ይልቁኑ በጥፋቶቿ ራሷ ቤተ ክርስቲያን ተወቃሽ የምትደረግባቸው ብዙ ነገሮችን ተመልክተናል። ስለዚህ ከእንደዚህ አይነት መድረኮች ራሳችንን ማጽዳት ያለብን ጊዜ አሁን ነው ብዬ አስባለሁ። ከዚህ በተረፈ ምናልባት በሕግ ክፍሉ በኩል ትላንትና የተሰጠ አንዳንድ ነገር ነበር። ማንን ነው የምታሞኙት? እገሌ ጠፍቶ እየተፈለገ ነው ምናምን ምናምን ብላችሁ የምታጃጅሉት? ይሄ ህዝብ እኮ ዝም ብሎ ሲያዳምጣችሁ ሞኝ አይደለም። ስለዚህ አንዳንዴ ወደ ህዝቡ የምትቀርቡበትን መንገድ ብታውቁት የተሻለ ነው ብዬ አስባለሁ። ስለ እንዝላልነታችሁና ሞኝነታችሁ በደንብ ብዙ እናውቃለን። ነገር ግን አምጥታችሁ ደግሞ የበለጠ በእንደዚህ አይነት መንገድ ለህዝቡ ንቀታችሁን ባታሳዩ ጥሩ ነው ብዬ አስባለሁ። እናት ቤተክርስቲያን ብቻዋን የቀረችበት ጊዜ አሁን ነው።
ምን ቁማር አስበው ነው? ምንድን ነው የተመጣው? ማንን ተማምኖ? 60ና 70 ሚሊዮን የእምነቱ ተከታይ ባለባት ሀገር ሲሳደብ የነበረው ትዝታው ሳሙኤል ምን ተማምኖ መጣ? ምን ተማመነ? የፈለገውን ይተማመን፣ ሕግ መከበር አለበት። ብፁዕ አባቶቻችን አባት ሆናችሁ የምታሳዩን ጊዜ አሁን ነው። ከዛ ግድ የለም፣ ሌላው ቀላል ነው። ብፁዓን አበው ሊቃነ ጳጳሳትን ግብረ ሰዶማዊ እያለ ሲሳደብ ነበር። አባቶች ዝም ካላችሁ ስድቡ ተመችቷችኋል ማለት ነው፣ ወይም እውነት ነው የተናገረው ማለት ነው። ስለዚህ ግብረ ሰዶማውያን ካልሆናችሁ የት አየህም ብላችሁ ቢያንስ ለቤተ ክርስቲያን ሳትሉ፣ ቢያንስ ስለ ድንግል ማርያምን ትታችሁ፣ ስለ ጻድቃን ሰማዕታት ትታችሁ ስለ ስማችሁ ብቻ ስትሉ ሕግ አስከብሩ። ብፁዓን አባቶችን ግብረ ሰዶማዊ ሲል ሲሳደብ ነበር። ተዉት ቤተ ክርስቲያንን ስለ ስማችሁ ስትሉ። ቢያንስ አባት ናችሁና አባትነታችሁን እንድናከብር በልጆቻችሁ ፊት ሞገስ እንድታገኙ ስለ ስማችሁ ስትል በሕግ ፊት ተፋረዱት። ይሄንን ሰውዬ ለመክሰስ ምንም አያስፈልግም። ቪዲዮዎቹ በቂ ናቸው። ላኩልን ካላችሁ መሸከም ከምትችሉት በላይ እንልክላችኋለን። በእርግጠኝነት እኛ ከምንልከው በላይ ደግሞ እናንተ ታውቁታላችሁ። ሌላው ቤተክርስቲያኒቷን የመተትና ጠንቋይ ሰሪ ቤት ሲል ተሳድቧል፣ ዘልፏል። የድህነት የምህረት የሆነችዋን ቤት፣ ቀዳማዊት ሁላይት ዘላለማዊት የሆነችዋን ቤተክርስቲያን አውርዶ ጠንቋይ ቤት፣ ጠንቋይ ሰሪ ቤት ሲል በግልጽ ተናግሯል። ይሄ እናንተን ባይመለከት እኛ የቤተ ክርስቲያን ልጆችን ይመለከታል። ከምንም በላይ ደግሞ እናንተ ስላላችሁን እናንተን ተከትለን የሕግ መከበር እስከ መጨረሻው ድረስ እስከሚረጋገጥ ድረስ አብረናችኋለን። ቪዲዮ አለ። ቅዱሳት መጽሐፍትን የደዌ መጽሐፍ ሲል አራክሷል። ማንበብ ያልቻለ ድዊ የሆነ ግለሰብ ቅዱሳት መጽሐፍትን የድዊ መጽሐፍት ሲል አራክሷል። ጠብቁኝ፣ አመጣላችኋለሁ። ቅዱሳን አባቶችና ቅዱሳን እንስቶችን ጣዖት ሲል በአደባባይ ተናግሯል። ታዲያ የእናንተ አባትነት ምንድን ነው? የእኛ ልጅነት ምንድን ነው? እጅና ጓንት ሆነን ይሄንን ግለሰብ ለሕግ ማቅረብ አለብን።
ስለ እርሶ እንግዲህ እዛ ገቢ ለማሰባሰብ ሲመጡ ነው ህዝቡ ያለውን ፍቅር ያየሁት። በእስልምናም በሌሎችም ህይወት ውስጥ ያሉ ሰዎች ሁሉ እየደወሉ ሳይቀር በእርሶ ስም ገንዘብ ሲያስገቡ ሁሉ አይቻሉና ያ በጣም ገረመኝ። በሁሉም ዘንድ የመወደድ ሚስጥሩ ምንድን ነው?
እኔ እንደው ይሄን አድርጌ ነው ይሄን ሰርቼ ነው አልልም። እነሱ ናቸው የሚያውቁት በእውነት።
ሳጣራ ነው እንግዲህ ከሄዱ በኋላ ነው እንደውም እንደው ስለ ብፁዕ አቡነ ኤርሚያስ እንዴት ነው የሚል ነገር ስጠያይቅ በስማቸው ሁሉ ተራራ ሁሉ አለ። እኔ ትንሽ ማለት ስሰማው ቆይ ከባለቤቱ ካልሰማው አላምንም ብዬ ነበርና እውነትም በስሙ ተራራ አለ አቡነ ኤርሚያስ?
ብዙ በጎ ያደረጉ ሰዎችን ወክዬ ነው እንጂ የኔ ብቻ አይደለም።
ያው እንደምታወቀው ባለፈው በ2013 እስከ 2014 ታህሳስ ድረስ በነበረው የእርስ በርስ ጦርነት እኔም በእኔ ጎን በእኔ ስርም ያሉ የቤተ ክርስቲያን አገልጋዮች ለክርስቲያኑም ለሙስሊሙም በዛ አስቸጋሪ ሰዓት መሆን የሚገባቸውን ሆነዋል እና ከዛ የተነሳ እንግዲህ የብዙዎቹን አገልጋዮች ድካም ታሳቢ ያደረገ ስጦታ ነው በስሜ ተራራው እንዲሰየም የተደረገው።
ከዚህ በኋላ ነው የክብር ዶክትሬቱም ከባህር ዳር ዩኒቨርሲቲ የተሰጠሁት።
አዎ፣ በዛው ዓመተ ምህረት ማለት በ2014 ነሐሴ 21 እንደዚሁ። አዎ።
እሺ ቤተሰቦች፣ ለዛሬ ያስኳችሁ ቪዲዮዎች እነዚህን ይመስሉ ነበረ። አሪፍ ትምህርት እንደተማማርን እርግጠኛ ነኝ። ቪዲዮ like ሳታደርጉ የጀመራችሁ like አድርጉ፣ ሀሳባችሁን comment ላይ ጻፉልኝ። ይህንን ቻናል አሁንም subscribe በማድረግ ቤተሰብ ሁኑ። በቀጣይ ጊዜ እስከምንገናኝ ድረስ መልካም ጊዜ።